ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦችን ወደ እናንተ የምናቀርብበት የ YouTube channel ነው። ዛሬ የተገናኘነው በስምንተኛ ክፍል ሂሳብ ትምህርት ምዕራፍ 3 ክፍል 1 ላይ እንገኛለን ማለት ነው። ከዚህ በፊት በሰራናቸው ቪዲዮዎች የተለያዩ ትምህርት አይነቶችን በ tutorial መልክ ተቀምጦላችኋል። እሱ ላይ ገብታችሁ ማየት፣ ማንበብ፣ መጠቀም ትችላላችሁ ማለት ነው። ዛሬ ልክ እንደነገርኳችሁ የምንገኘው unit 3 ነው፣ lesson 1 ነው፣ grade 8 ነው። የስምንተኛ ክፍል ሂሳብ ትምህርት ላይ ነው የምንገኘው ማለት ነው። ወደዛ ከመሄዳችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን እንዳትዘነጉት። እንደነገርኳችሁ ዛሬ የምንገናኘው እዚህ ጋር በምታዩት Cartesian coordinate plane ማለት ምን ማለት ነው፣ እንዲሁም ደግሞ በአማርኛ ስንተረጉመው እንዴት ነው የምናውቀው የሚለውን ሀሳብ ላይ እንወያያለን ማለት ነው። ከሱ በተጨማሪ ደግሞ እንዴት አድርገን ነጥቦችን በ Cartesian coordinate plane ወይም ደግሞ በ Cartesian coordinate system ላይ እንዴት plot ማድረግ እንችላለን፣ አሊያም ደግሞ እንዴት ጥንድ ቁጥሮችን መሰየም እንችላለን። ምናልባት እንደነዚህ ያሉ ጥያቄዎች ለእናንተ አዲስ ከሆነባችሁ ወይም ደግሞ ያልገባችሁ ነገር ካለ ይህንን ቪዲዮ እስከ መጨረሻው ድረስ እንድታዩት በትህትና ጠይቃችኋለሁ። እኔ ከእናንተ ጋር ያለሁት መምህር መለስ አሰፋ ነኝ። ወደ ቀጣይ class እንገባለን። እሺ፣ እዚህ ጋር የምትመለከቱት ርዕሳችን Cartesian coordinate plane ነው የሚለን ማለት ነው። ይህ Cartesian coordinate plane ማለት በአማርኛ ምን ማለት ነው? ስርዓተ ውቅር እንደማለት ነውና ከታች ያለው ክፍል ላይ ተማሪዎች ሲማሩት ስርዓተ ውቅር ነው ተብሎ የሚጠራው። ይህ ስርዓተ ውቅር ደግሞ እንዴት አድርገን ጥንድ ቁጥሮች መሰየም እንችላለን የሚለው ነው አብረን እናያለን ማለት ነው። ወይም ደግሞ እንዴት አድርገን ordered pair መሰየም እንችላለን። ይሄ እንደምታዩት በእንግሊዝኛ ነው የተጻፈው። በአማርኛ ስንተረጉማቸው እዚህ ጋር ለምሳሌ የምታዩት quadrant 1 የሚል አለ። ወይም ደግሞ እነዚህ ለአራት እኩል የተከፈሉት ክፍሎች እያንዳንዱ ክፍሎች ደግሞ በአማርኛ ስም አላቸው። እነሱንም ይሄኛው ሩቤ 1፣ ሩቤ 1 ይባላል። ሩቤ 2፣ ሩቤ 3 እና ሩቤ 4 ይባላል። ሩቤ 1 2 3 ማለት አንድን ነገር ለስንት የተከፈለ ማለት ነው? ለአራት እኩል የተከፈለ ነው። ወይም በእንግሊዝኛ quadrant 1፣ quadrant 2፣ quadrant 3 up to quadrant 4 ይባላል ማለት ነው። እዚህ ጋር የምትመለከቷቸው እነዚህ ይሄኛው y axis ይባላል፣ ይሄኛው ደግሞ x axis ተብሎ ይጠራል ማለት ነው። ይሄ በአማርኛው ደግሞ ምንድን ነው የምንለው? ይሄኛው እዚህ ጋር ያለው ሸ ውቅር ስንለው እዚህ ጋር ያለው ደግሞ ቀ ውቅር ብለን እንጠራቸዋለን። ወይም ደግሞ የተለያየ ስያሜ መስጠት እንችላለን። ተማሪዎች ከዚህ በፊት የእናንተ በተማራችሁት ማስታወስ መገንዘብ ትችላላችሁ። ግን more ግን የምትይዙት ወይም እናንተ የምትማሩት በምንድን ነው? ይሄኛው y axis ይባላል፣ ይሄኛው ደግሞ x axis ተብሎ ይጠራል ማለት ነው። አሁን ዋናውና ትልቁ ነገር ምን መሰላችሁ? የዚህኛው ቪዲዮ objective ኣችን ምንድን ነው? ወይም ዓላማችን ምንድን ነው? እንዴት አድርገን ጥንድ ቁጥሮችን መሰየም እንችላለን? ጥንድ ቁጥሮቹስ እንዴት ነው የሚሰየሙት? እንደመጣልን ነው የምንሰይመው ወይስ የራሱ የሆነ ሕግና ስርዓት አለው? አብረን እንየዋ። እዚህ ጋር የምትመለከቱት በዚህኛው ይሄ እዚህ አካባቢ ያለው origin ተብሎ ነው የሚጠራው። Origin ማለት የመገጣጠሚያ ስፍራው ማለት ነው። ያ ማለት ይሄኛውም ወደ ታች ሲወርድ፣ ይሄኛውም እንደዚህ ወደ ጎን ሲቆርጥ ሁለቱም የሚገናኙበት ቦታ መገናኛ ነጥብ ወይም በእንግሊዝኛ ደግሞ origin ተብሎ ይጠራል ማለት ነው። እዚህ ጋር እንደምትመለከቱት በዚህ በኩል ያለውን ነጥቦች አሉ፣ እንደዚህም ደግሞ ነጥቦች አሉ። ነገር ግን እዚህ በኩል የምናገኛቸው ነጥቦች እና በዚህ በኩል የምናገኛቸው ነጥቦች ተመሳሳይ የሆኑ ነጥቦች የሉንም ማለት ነው። ሁልጊዜ ማስታወስ ያለባችሁ ነገር በአማርኛ ስንማር ለምሳሌ ሁለት ነጠላ ሰረዝ አድርገን እንዲህ ሶስት ካደረግን ምንድን ነው የምናደርገው? ይሄኛው የመጀመሪያው x axis ላይ ነው፣ ይሄኛው ደግሞ y axis ላይ ነው። ወይም ይሄ የመጀመሪያ ቁጥር አግዳሚ መስመር ላይ ነው የሚሰየመው፣ ይሄኛው የሁለተኛው ቁጥር ደግሞ ቋሚ መስመር ላይ ይሰየማል ማለት ነው። ከዛ በፊት ግን እነዚህ ቁጥሮች እዚህ ጋር የምናያቸው መስመሮች ወደ ላይ ከዜሮ ወደ ላይ ያለው positive ሲሆን ከዜሮ ወደ ታች ያለው ደግሞ negative ቁጥሮች ናቸው። ማለትም ይሄኛው ሁልጊዜ ዜሮ እና ዜሮ ናቸው። እዚህ ጋር እንደምትመለከቱት የመጀመሪያ ዜሮ የሚያሳየኝ በዚህ x axis ላይ የሚሰፍር ቁጥር ሲሆን የሁለተኛው ዜሮ ደግሞ በ y axis ላይ የሚሰፍር ቁጥር ነው። እጅግ በጣም ቀላል ነገር ነው። ምናልባት ሳስረዳ ካልገባችሁ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በተቻለ መጠን ደግሞ ረጋ ብዬ ለማስረዳት ሞክራለሁ። እሺ፣ ወደ ጀመርኩት ልምጣላችሁና ከዚህ እስከዚህ ድረስ ያለውን ሁልጊዜ positive ቁጥሮችን ነው የሚይዝላችሁ። ከዚህ ወደዚህ ድረስ ያለው ደግሞ ሁልጊዜ positive ቁጥሮች ነው የሚይዝላችሁ። ስለዚህ ለምሳሌ ይሄኛውን ቁጥር እንሰይመው እንኳን ብባል ይሄኛው የመጀመሪያ ቁጥር በዚህኛው መስመር ነው የሚያልፈው፣ የሁለተኛ ቁጥር ደግሞ ወደ ላይ ነው የሚያርፈው። ስለዚህ የመጀመሪያው ቁጥር positive ነው፣ ሁለተኛው ቁጥር positive ነው። ምን ማለት ነው? X axis ም positive ነው፣ ይሄኛውም y axis ም positive ነው ማለት ነው። ወደዚህኛው ደግሞ ወደ quadrant two ወይም ደግሞ ሩቤ ሁለት ላይ ስትመጡ ደግሞ የመጀመሪያዋ ቁጥር፣ ያ ማለት በዚህ መስመር ላይ ሁልጊዜ እንደነገርኳችሁ የመጀመሪያ ቁጥር አግዳሚ መስመር ላይ ነው የሚሰፍረው ካልኳችሁ፣ በዚህኛው በኩል ደግሞ ቁጥር የሚሰፍረው ምን ቁጥሮች ነው ብለን የምናነሳ ከሆነ ሀሳባችን የመጀመሪያው ቁጥር ወይም ደግሞ first quadrant number ወይም የ first x axis ላይ የሚሰፍረው ቁጥር negative ቁጥር ነው የሚሆነው። Which means ለምሳሌ እዚህ ጋር ሊሰፍር የሚችል ቁጥር ምን ቁጥር ነው ብላችሁ ከጠየቃችሁ negative 2 comma ለምሳሌ four, I mean 4, sorry, negative 2 እና 4 ቁጥርን ብትጠቀሙ negative 2 የሚያርፈው እዚህ አካባቢ ሊሆን ይችላል። በግምት እዚህ ጋር negative 2 ቢሆን፣ እዚህ ጋር negative 1፣ እዚህ ጋር 0 ቢሆን እቺ የመጀመሪያዋ negative 2 እዚህ አካባቢ ነው ወይም በ x axis ላይ ነው የሚያርፈው ማለት ነው። እዚህ ጋር ሁለተኛ ቁጥር ደግሞ የምትመለከቱት y axis ወይም ቋሚ መስመር ላይ ነው የሚሆነው። ቋሚ መስመር ከተባለ ይሄም ቋሚም ነው፣ ይሄም ቋሚ ነው አይደለም። ስለዚህ ወደዚህ አይመጣም። Because የመጀመሪያ የሁለተኛው ቁጥር positive ነው። እዚህ ጋር አራት ቁጥር ሊሆን የሚችለው ለምሳሌ እዚህ ጋር 0፣ 1፣ እዚህ ጋር 2፣ እዚህ ጋር 3፣ 4 እያለ maybe እዚህ አካባቢ ቢሆን፣ ስለዚህ ይሄ ነጥብ እዚህ አካባቢ ነው የሚሰፍረው ማለት ነው። አያችሁት? ያ ማለት በጣም ቀላል ነገር ስለሆነ negative two እና four ን ሁልጊዜ quadrant two ወይም ደግሞ ሩቤ ሁለት ላይ ይሰፍራሉ ማለት ነው። ስለዚህ ጥንድ ቁጥሮች አሊያም ደግሞ paired የሆኑ number ኦች ሁልጊዜም ስንሰይም በ Cartesian coordinate plane ወይም ደግሞ በስርዓተ ውቅር system ወይም ስርዓት በምናስቀምጥበት ሰዓት የራሳቸው ሕግና የሆነ ስርዓት አላቸው። ተማሪዎች ሁልጊዜ ከስድስተኛ ክፍል ጀምሮ እስከ መጨረሻው እስከ ላይኛው እስከ ዩኒቨርሲቲ ድረስ እስከምትሄዱ ድረስ ይሄኛውን Cartesian coordinate plane system ሁልጊዜ ከእናንተ ጋር ነው የሚሆነው። ስለዚህ ከታች ከስድስተኛ ክፍል ጀምሮ ያለ የትምህርት ስርዓት ስለሆነ ከዛ በመነሳት ተማሪዎች ምን ያህል ያውቃሉ የሚለውን ሀሳብ በማንሳት ዛሬ ቪዲዮ ሰርቼላችኋለሁ ማለት ነው። ወደ ሶስተኛው quadrant ላይ ስትመጡ ደግሞ ይሄ በአማርኛው እንደነገርኳችሁ ሩቤ ሶስት ይባላል። ሩቤ ሶስት ማለት እዚህ ጋር እንደምትመለከቱት እዚህ አካባቢ ሊሆኑ የሚችሉ ቁጥሮች፣ እዚህ አላልኩም፣ በዚህ በኩል ያሉ ቁጥሮች ሊሆኑ የሚችሉት ሁልጊዜ አግዳሚውንም negative ነው፣ ወደታችንም negative ነው። ለአብነት ያህል ሌላ ቁጥር ልስጣችሁ ወይም ሌላ ምሳሌ ልውሰድና ለምሳሌ negative 3 እና negative 2 ብትወስዱ ይሄ ቁጥር ሊሆን የሚችለው የቱ ጋ ነው? የመጀመሪያ negative 3 እንደምትመለከቱት ለምሳሌ እዚህ ጋር ዜሮ ነው ብያችኋለሁ። Origin ስለሆነ ወይም ዜሮ መገናኛ ቦታ ዜሮ ዜሮ ነው የሚሆነው። 0፣ negative 1፣ negative 2፣ negative 3፣ negative 4 በግምት ነው የነገርኳችሁ። ቢሆን negative 3 ሊሆን የሚችለው እዚህ አካባቢ ነው። ለምሳሌ እዚህ አካባቢ ብታጠቁ negative 3 እዚህ ጋር ነው ብላችሁ ብትወስዱ፣ እንዲሁም ደግሞ negative 2 ደግሞ ወደዚህ አይመጣም፣ ወደዚህ አትመጡም ማለት ነው። ወደ ላይ አትወጡም፣ ወደዚህ ወደታች ነው የምትወርዱት። ስለዚህ negative 2 ሊሆን የሚችለው ወደታች ትወርዳላችሁ። Maybe እዚህ ጋር 0 ቢሆን፣ እዚህ ጋር negative 1 ቢሆን፣ እዚህ ጋር negative 2 ቢሆን፣ ስለዚህ እዚህ አካባቢ ነው። ሁለቱም ቁጥሮች የቱ ጋር ነው የሚገናኙት ማለት ነው? እዚህ አካባቢ ይገናኛሉ ማለት ነው። ስለዚህ ይሄ negative 3 እና negative 2 ሊገናኙ የሚችሉት እዚህ አካባቢ ነው። አያችሁ። ስለዚህ ማንኛውንም ጥንድ የሆኑ ቁጥሮች በ Cartesian coordinate system አሊያም ደግሞ በስርዓተ ውቅር ላይ ሰይሙ እንኳን ብትባሉ መጀመሪያ ማድረግ ያለባችሁ ነገር ምንድን ነው? ሩቤ አንድ እስከ ሩቤ አራት ድረስ ያለው negative ነው ወይስ positive ነው የሚለውን መጀመሪያ ማወቅና መገንዘብ አለባችሁ ማለት ነው። እዛ ጋር ከጨረስን በኋላ ወደዚህ ስትመጡ ደግሞ ይሄ quadrant four ወይም ሩቤ አራት ብለን ነው የምንጠራው። እዚህ አካባቢ የሚያርፉ ቁጥሮች ወይም በዚህኛው plane ላይ ሊያርፉ የሚችሉ ቁጥሮች የመጀመሪያው ቁጥር positive ነው የሚሆነው። ምክንያቱም ከዚህ ወደዚህ ያለው ምንድነው? Positive ስለሆነ ማለት ነው። እዚህ ጋር መጀመሪያ ላይ ሊሆን የሚችለው ቁጥር positive ሲሆን ሁለተኛ ደግሞ አስከትሎት የሚመጣው ቁጥር ደግሞ ወይም y axis ኡ negative ነው የሚሆንላችሁ። ለምሳሌ ልስጣችሁ። ለምሳሌ negative positive የሆነ ቁጥር ልውሰድና positive 5 እና negative የሆነ ቁጥር ደግሞ ውሰዱ። Let's say negative 5 ወይም 6 ውሰዱ። አሁን ይሄ ቁጥር ይሄኛውን ጥንድ ቁጥር ነው የምንለው ወይም ደግሞ paired number ነው፣ ordered pair number ነው የሚባለው፣ ጥንድ ቁጥሮች ናቸው። ይሄ ጥንድ ቁጥር ሊሆን የሚችለው እዚህ ጋር ሊሆንም እዚህ ጋር ሊሆን እዚህ ጋር ሊሆን አይችልም በተአምር። ስለዚህ ይሄ ቁጥር ሊሆን የሚችለው እንኳን ዝም ብሎ በግምት እንኳን እንደዚህ ወይም -1 3 እንኳን እንደዚህ ቢሰጣችሁ ምንድን ነው የምታደርጉት? ይሄ ቁጥር መሰየም የምትችሉት የቱ ጋር ነው? ፈልጋችሁ ነው የምትሰይሙት። ወደ ዋናው ልጃችሁ ልምጣና ስለዚህ ይሄ ቁጥር ሊሆን የሚችለው 5 ማለት positive ነው አይደል? 5። ስለዚህ ወደዚህ አይመጣም፣ ወደዚህ ነው የሚኬደው። 5 ቁጥር እዚህ አካባቢ ብታገኙት ከዛ በኋላ -6 ነው ሁለተኛ ቁጥር እዚህ ጋር ነው የምትመለከቱት ቋሚ መስመር ላይ -6 የቱ ጋር ነው የማገኘው? -6 ማለት ወደታች ነው የሚወርደው እንጂ ወደ ላይ አይወጣም። ስለዚህ እዚህ አካባቢ ሆን እነዚህ ሁለቱም ቁጥሮች ሊገናኙት የሚችሉት ምናልባት እዚህ አካባቢ ምን ሊሆን ይችላል? 5 እና -6 ሊሆን ይችላል። ስለዚህ እንዴት አድርገን ነጥቦችን መሰየም እንችላለን? እንዲሁም ደግሞ እንዴት አድርገን እነዚህ አራቱንም quadrant ኦችን መለየት እንችላለን ለሚለው ጥያቄ ዛሬ የመለስኩላችሁ ይመስለኛል። ምናልባት ያልገባችሁ እንዲሁም ደግሞ ትንሽ ጥያቄ ካላችሁ በ comment ላይ ሀሳባችሁን አስቀምጡልን። እንዲሰራላችሁ የምትፈልጉት የትምህርት ክፍልም ካለ ሀሳባችሁን ስጡ። ይህን የምትመለከቱ ወላጆች ወይም ደግሞ ሌሎች ተማሪዎች ካላችሁ በጣም ቀላል ነገር ስለሆነ ለእናንተም መሰየም ትችላላችሁ። ይሄን ቪዲዮ ካያችሁ በኋላ ደግሞ የሆነ ነገር ልስጣችሁ። ለምሳሌ ይሄን ቁጥር የቱ ጋር እንደሚሰየም እስኪ ለራሳችሁ ትቼላችኋለሁ። 6 comma -3። አሁን ይሄ ቁጥር የቱ ጋር ሊሰየም ይችላል? የመጀመሪያው ቁጥር ምን ቁጥር ነች? Positive ነው አይደለም? ስለዚህ ሁልጊዜ እናንተ መጠበቅ የሌለባችሁ ነገር ምንድን ነው? እስካሁን ድረስ ስናይ የነበረው እነዚህ ምኖች ቁጥሮች ናቸው? Integer number ናቸው አይደለም? Integer number ኦች ማለት ድፍን ቁጥሮች ናቸው። ድፍን ቁጥር ማለት ደግሞ negative ንም positive ንም የሚያካትት ነው። ስለዚህ በ fraction ቢመጣ፣ I mean በክፍልፋይ ቢመጣስ? በክፍልፋይ ቢመጣም ተመሳሳይ የሆነ አካሄድ ነው ያላቸው። የመጀመሪያው ክፍልፋይ ስትመለከቱት positive ነው። ሁለተኛው negative ቁጥር ነው። ስለዚህ የመጀመሪያ positive ማለት የቱ ጋር ነው? Positive ማለት ሁልጊዜ እቺን axis ናት። ይሄኛውን axis positive axis ከሆነ እዚህ አካባቢ ነው ሊሆን የሚችለው። ከዛስ -3፣ -3 ማለት የቱ ጋር ነው የሚሆነው? ያው እዚህ ጋር እንደምትመለከቱት እዚህ አካባቢ ነው። ስለዚህ ይሄ ቁጥር ሊሆን የሚችለው የቱ ጋር ነው? መጀመሪያው negative እና positive ያለበትን ትፈልጋላችሁ። Positive እና negative ያለበት ይሄው እዚህ ነው። ስለዚህ ይሄ ቁጥር ሊሆን የሚችለው እዚህ አካባቢ ነው ማለት ነው። በቀላሉ እንጂ በጣም ቀላል ነገር ነው። ስለዚህ ዛሬ ያስረዳኋችሁ ይህንን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ በ comment box ላይ አስቀምጡልን። ለዛሬ የነበረን ፕሮግራማችን ይህን ይመስላል ማለት ነው። ዛሬ ያየነውን unit 3 lesson 1 ነው፣ Cartesian coordinate plane ነው። እንደገና ከሱ ጋር ተያይዞ ደግሞ ሊመጡ የሚችሉ ጥያቄዎችን በቀጣይ ቪዲዮ ለቅላችኋለሁ ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ይህ ቪዲዮ ከወደዳችሁት like፣ share እንዲሁም ደግሞ subscribe ማድረጋችሁን አትርሱ። ከእናንተ ጋር የነበርኩት እኔ መምህር መለስ አሰፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ፣ ይመቻችሁ።